ነው መረጃዎቹ እየወጡ ያሉት። ከዚህም ጋር እንግዲህ የተያዘ ብዙ አይነት ፕሮግራሞች እንደሚዘጋጁም ተስፋ እናደርጋለን።
አዎ፣ ብዙ አይነት እንቅስቃሴዎች ለማድረግ እየታሰበ ነው። እንግዲህ ዲጄ ኪን ለኢትዮጵያ ዲጄዎች ብቻ ሳይሆን ለብዙ ሙዚቀኞችም ብዙ የስራ እድልም በመፍጠር፣ ድምፃውያኖችንም ጭምር ወደ ህዝብ እንዲደርሱ በማስተዋወቅ፣ አንድ ሙዚቃ አለ ሙዚቃ ህይወት የሚል የቴዲ አፍሮ ሙዚቃ፣ እሱ በፊት ለዲጄ ኪን ዲጄ ኪን night session ብሎ ቴዲ አፍሮ ሁሉ መግቢያ ሙዚቃ ሰርቶለታል 97.1 ላይ ያለ። እና በጣም የምንወደው የምናከብረው ትልቅ ባለሙያ ነው። በዚህ ደረጃ መሆኑ መስማቱ እጅግ በጣም ያስደነግጣል። ከሱ አልፎ ለበርካቶች የስራ እድል በመፍጠር፣ በርካቶችን ስራዎችን እንዲሰሩ መንገዶችን በመክፈት፣ እንዲሁም ደግሞ ባለበት እምነት በኦርቶዶክስ እምነቱ የተለያዩ ገዳማቶችን በማሰራት፣ የገዳም አባቶችን የተለያዩ ድጋፎችን በማድረግ፣ ያውም ድምፁን አጥፍቶ ከዚህ ሬስቶራንት ስራ ጀምሮ ነበር ወደ ሳር ቤት አካባቢ ባልሳሳት። እሱ ሙሉን ነገር ሁሉ ትቶ ዘግቶ በዚህ ላይ ትኩረት አድርጎ ገዳማትን እዚያ ያሉ አባቶችን ሲደግፍ ሲያስገነባ የነበረ ትልቅና ደስ የሚል ልብ ያለው ወንድማችን ነው ዲጄ ኪን። እንግዲህ በዚህ ደረጃ ስንሰማ ደንግጠናል። ለማንኛውም ለሱ ይሄንን ከ dialysis በተጨማሪ ደግሞ ወደ ንቅለ ተከላው ቀጣይ ህይወቱን ደግሞ እንዲህ ፈጣሪውን እያመሰገነ በሚወደው life ውስጥ እንዲኖር ለማድረግ የተለያዩ እንቅስቃሴዎችን ለማድረግ ሙከራ እየተደረገ ነው። እንግዲህ የዛም አንዱ አካል ስለሆነ ደስ ይለናል፣ እኛም ግዴታችንም ጭምር ነው። ለማንኛውም ይሄ ሳምንቱ ላይ በቀጣይ አሁን በነገ ፕሮግራማችን ያሉትን ነገሮች ምን ምን ታስበዋል የሚሉትን ነገሮች የምናሳውቃችሁ ነው የሚሆነው። በቀጣይም ደግሞ የሚሰሩ ስራዎች ምን ምን እንዳሉ እናሳውቃለን። እናም እንግዲህ የኢትዮጵያ ሕዝብ አብሮት በሙያ የሚቆዩ ጓደኞች በደንብ እዚህ campaign ላይ ይሳተፋሉ ብለን ተስፋ ነው።
ብዙ ሰው ያኔ በሸራተን አዲስ በቋሚነት በሚያጫወትበት ጊዜ በ 90s ሙዚቆች በደንብ ይታወቅ ነበረ። ያኔ ላይ ብዙ ሰው ያውቀው ነበረ። አሁን ላይ ባለበት ሁኔታ ውስጥ ደግሞ ጥሩ ምላሽ እንደሚሰጡን ደግሞ በጣም ተስፋ እናደርጋለን።
በደንብ ታክሞ ሕክምናውን ጨርሶ ወደሚፈልገው ህይወት እንዲገባ እኛ ምኞታችን ነው። የተለያዩ እንቅስቃሴዎች እናደርጋለን። የኢትዮጵያ ሕዝብ ደግሞ በእንደዚህ አይነት ነገር አንድ ነው። ለመደገፍ ለማገዝ ማንም አይኑን ያሻል ብለንም አናስብም። ለማንኛውም ወንድማችን ኪን ጤናው ተመልሶ እንደምንገናኝ ተስፋ እናደርጋለን። እስከ 8 ሰዓት ድረስ እንቆያለን። ሌሎች መረጃዎች፣ ሙዚቃዎች ተዘጋጅተዋል። ወደ በኋላ ላይ ብዙ የምናወራቸው የምንጫወታቸው ነገሮች አሉ። ከኪን ጋር በተያያዘ እንደው ድሮ 97.1 ኤፍኤም ላይ ያለ እንደው የምታስታውሱት ያሉት ነገሮች ካሉ text ብታደርጉልን 0944 721272 ላይ text አድርጉልን። ሀሳባችሁን፣ ስሜታችሁን፣ ምን ቢደረግ የምትሉትን text እንድታደርጉልን እኛም ለመጠየቅ እንወዳለን። አድማጮቻችንን አጋሮቻችንን ከልብ ነው የምናመሰግነው። የፈረንጆች አዲስ ዓመት በትልቁ ድግስ ይጀምሩ ተብሏል። ሸራተን አዲስ የውጭ አርቲስቶችን በማስመጣት ግንባር ቀደምነትን ይይዛል። የሞሮኮ አሜሪካዊ ፍሬንች ሞንታና ለመጀመሪያ ጊዜ ወደ ኢትዮጵያ በመምጣት አድናቂዎችን ሊያስደስት ነው። ከአፍሪካዊቷ ሞሮኮ የወጣው አፍሪካ አሜሪካዊ አቀንቃኙ በዓለም ትልቅ ዝና ካላቸው የ hip hop አርቲስቶች ተርታ ውስጥ የሚመደብ ሲሆን በሙዚቃ ስራዎቹ አፍሪካን በማስጠራትና ከማስተዋወቅ ባሻገር በአህጉሪቱ በርካታ ሆስፒታሎችና ትምህርት ቤቶችን በማሰራት የበጎ አድራጎት ስራዎች ውስጥ በዋነኝነት በመሳተፍ ይታወቃል። እንዲሁም ልጅ ሚካኤል ከአዲስ አልበሙ በኋላ ስራውን ለመጀመሪያ ጊዜ ያቀርባል። ሳሌሚያ እንዲሁም ብሬን የዝግጅቱ ተጨማሪ ድምቀት ነች። በዋዜማ ዝግጅቱን ደማቅ ለማድረግ ተዘጋጅተናል። ደማቅ የርችት ፕሮግራምም ይኖራል። ትኬቱ በሸራተን አዲስ ያገኙታል። የፈረንጆቹ አዲስ ዓመት በትልቁ ድግስ ይጀምሩ። ሸራተን አዲስ የፕሮግራማችን የክብር ስፖንሰር ነው። ሌላኛው ሳፋሪኮም ኢትዮጵያ ነው። አስደሳች ዜና ከሳፋሪኮም፣ ፈጣን ዘመናዊና አስተማማኝ የሳፋሪኮም ኔትወርክ ከዳር እስከ ዳር በአስተማማኙ የሳፋሪኮም ኔትወርክ ከ07 ሳፋሪኮም ወደ 09 ቴሌ በሳፋሪኮም ጥቅሎች ሀሳብ እንደዋወል። በ5 ብር ብቻ 25 ደቂቃ ለአንድ ቀን አሊያም በ15 ብር ብቻ 60 ደቂቃ ለአንድ ሳምንት በመግዛት ከ07 ወደ 09 በሳፋሪኮም ኔትወርክ በጥራት ሀሎ ሀሎ ይባባሉ። አረ ሌላም አሎ ይሎታል። ከሳፋሪኮም ወደ ቴሌ የሚያስደውለንን ጥቅል ሲገዙ ከሳፋሪኮም ወደ ሳፋሪኮም በሚያስደውል ተጨማሪ ደቂቃ ስጦታ ያንበሸብሾታል። ከዳር እስከ ዳር በሳፋሪኮም ኔትወርክ እንደዋወል፣ እንገናኝ። ይህን በተመጣጣኝ ዋጋ የቀረበውን ጥቅል ለመግዛት ወደ *777# በመደወል ወይም የኤምፔሳ ሳፋሪኮም ኢትዮጵያን መተግበሪያን ያወርዱ። አስተማማኙን የሳፋሪኮም ኔትወርክ ዛሬውኑ ይቀላቀሉ። በአብሮነት ጉዞ ይቀጥላል። ሳፋሪኮም ኢትዮጵያ በአብሮነት ወደፊት። ክላሲክ ፈርኒቸር ሌላኛው የፕሮግራማችን አጋር ነው። ክላሲክ ፈርኒቸር ለገና በዓል ቤቶን በክላሲክ ፈርኒቸር ያስውቡ። የክላሲክ ፈርኒቸር ሶፋዎችና አልጋዎች በምቾትና ዘመናዊነታቸው የተመሰከረላቸው ናቸው። የቤቶን ግርማ ሞገስ የሚጨምሩ አዳዲስ ዲዛይን የምግብ ጠረጴዛና ወንበሮች ከጥንካሬው አልፎ በውበታቸው ለቤቱ ፈርጥና ጌጥ የሚሆኑ የሶፋ table ና TV
ሳሌሚያም ሌላዋ የምሽቱ ድምቀት ናት። ምግቡ፣ መጠጡ፣ በአጠቃላይ ዝግጅቱ የሚያሰኝ ነው። ደሩ እንጂ አይውጡ። መግቢያ ዋጋው ካልተገደበ መጠጥና ራት ግብዣ ጋር 20,000 ብር ብቻ ነው። ሸራተን አዲስ መልካም አዲስ ዓመት።
በፍቅር ከተማዋ ድሬ በፍቅር የተጠጣው ፔፕሲ ሽልማት ይዞ ገባ። አሁን በበረሃዋ ገነት ባለጋሪው ቼቼ ብቻ ሳይሆን ባለ BYD ውም ይዘፈንለታል። ግለቱን ሊያቀዘቅዝ ፔፕሲ ያዘዘው የድሬው ልጅ ደስታው እንጂ ኤሌክትሪኩ የማይነዝር መኪና እጁ ላይ ዱብ አለለት። የድሬው ባለዕድለኛ በላይ ሞላሮ ሁለተኛዋን BYD የኤሌክትሪክ መኪና ይዞ ወደ ቤቱ ተሸኝቷል። ድሬዎች አቦ ይመቻችሁ። አሁንም በርካታ ሽልማቶች ይቀራሉ። አንድ ID4 እና አራት BYD መኪኖች ከሌሎች ሽልማቶችና ነፃ መጠጦች ጋር ለሽልማት ተዘጋጅተዋል። የሞሃ ምርቶችን እያጣጣምን እድላችንን እንሞክር። ፔፕሲ፣ ሚሪንዳና ሰቨን አፕ ያሸልማሉ።
ባለሱቅ ቶሎ በል እስቲ። እንዴ ምን ነበር እባክህ፣ ከቤት ተጣድፌ የወጣሁት እኮ እሱን ብዬ ነበረ። ስደርስ ይጥፋኝ።
ምኑ?
የኔ ነገር አራፊ ላይ አለ እንደውም ጥፍጥ ላለ ወጥ የምንለው
እኮ ምንድን ነው? ክኖር አንኳር አትይኝም እንዴ ታዲያ? ይኸው ያዥ።
እስኪ እስኪ ክኖር። አየህ ደማቅ አረንጓዴነቱ አጻጻፉስ ቢሆን እኔማ ሁሌም ለምግቦች የምጠቀመውን ክኖር አንኳር ጠንቅቄ አውቀዋለሁ። ይሄ ነው ክኖር። በል ቶሎ በል መልሴ።
የምንወደው የምናውቀውና ምርጫችን የሆነው ክኖር አንኳር እነሆ ምግባችንን ለማጣፈጥ ክኖር ጥፍጥ ላለ ወጥ።
አስተማማኝ ፈጣን የሳፋሪኮም ኔትወርክ ከዳር እስከ ዳር። የትም ሆነን ከወዳጆቻችን ጋር የምንገናኝበት ፈጣኑና ዘመናዊ የሳፋሪኮም ኔትወርክ አሁንም መስፋፋቱን እንደቀጠለ ነው። በየሄድንበት ጥራትን እያስቀደምን፣ በምንገነባቸው ታወሮች ጊዜን እየቀደምን፣ ሩቁን እያቀረብን፣ አሁንም አንድ ወደፊት እያልን በአብሮነት አለን። አስተማማኙን የሳፋሪኮም ኔትወርክ ዛሬውኑ እንቀላቀል። ሳፋሪኮም ኢትዮጵያ በአብሮነት ወደፊት።
እሺ ሙሉ አለም፣ ፈገግታን ውብ የማድረጉ ሂደት እንዴት ነው?
እንከን አልባ፣ ፈጣንና ምቹ በሆነ መንገድ አከናውነውልኛል።
ሜላት፣
የእኔ ትኩረትና እንክብካቤ ከሚፈልጉ ነገሮች አንዱ ፈገግታዬና የጥርሴ ጤንነት ነው።
የባለሙያዎቻችን ጥምረትስ?
የቡድኑ ጥልቅ ችሎታና እንክብካቤ ወደር የለውም።
የዘመኑን የመጨረሻ ደረጃ ቴክኖሎጂ በመጠቀም
እርስዎን በሚደንቅ ጥንቃቄ ለማመን በሚከብድ ችሎታ ውብ እናደርጋለን።
የጥርስ ውበትና ሕክምናን ወደ ጥበብ የቀየሩት
ስማይል Specialty Dental Center።
በፈገግታ የማገኘውን ደስታ እናንተም እንዲኖራችሁ ምኞቴ ነው።
ከእንግዲህ መሳቅ አላቆምም።
ፈገግታውን ብቻ ሳይሆን ገጹን እንለውጣለን። ስማይል Specialty Dental Center። አድራሻ ቦሌ ሩዋንዳ ድልድይ ስር አዲሱ ህንፃ ሁለተኛ ፎቅ። ስልክ 0948 54 44 44 ወይም 0904 22 23 22። ፍልቅልቅ በስማይል።
በቡድን መሪነት የሄዱበት የኦሎምፒክ፣ የዓለም ሻምፒዮና፣ cross country ላይ እያንዳንዱን በዝርዝር አቀረቡና በኢትዮጵያ አትሌቲክስ ምን ያክል ጉልህ አስተዋጽኦ እንዳላቸው፣ ቢመረጡ የኢትዮጵያ አትሌቲክስ እንዴት ለውጥ ማምጣት እንደሚችሉ ገለጹ። ከ7 እስከ 8 በሚሆን PowerPoint slide በየአንዳንዱ ዓመተ ምህረቶች ከ1994 እስከ ምናምን ድረስ እንደ አውሮፓውያን አቆጣጠር በዚህ ዓመተ ምህረት እንደዚህ ያሳኩ በዚህ እያሉ እያንዳንዱ ገለጹ። ውክልና የሰጣቸው አትሌቲክስ ፌዴሬሽን ማለት ነው። ድምፅ መስጠት ሂደት ላይ ግን ድምፅ ያልሰጠው ራሳቸው የወከላቸው አትሌቲክስ ፌዴሬሽን ምንም ድምፅ አላገኙም። አቶ ዱቤ ጅሎ በዚህ ጠቅላላ ጉባኤ በተደረገው ምርጫ ላይ ማለት ነው ምንም ድምፅ አልሰጧቸው። ትልቁ ጥያቄ ይሄ ነው። ለምንድን ነው አንተ ያላመንክበትን እጩ አድርገህ የምታቀርበው?
ታዲያ
ገዙ ገብቷል። አሁን ለምንድን ነው ያን ሁሉ የጠቅላላ ጉባኤውን ሰዓት መፍጀት ያስፈልጋል? አሁን የጠቅላላ ጉባኤ አባላት መብታቸው ነው ስለ የቀረበላቸውን አይተው በሚዲያ የሰሙትን ተገንዝበው ለሚፈልጉት አካላት ድምፅ መስጠት ይችላሉ። ለሚፈልጉት አባላት የስነ ስርዓት አካሄድ ጥያቄ አቶ ዱቤ ጅሎ ያነሱትንም ጥያቄ መጠየቅ የነበረበት የወከላቸው
መጀመሪያ ራሱ በእጩነት ስታቀርባቸው በእጩነት ሲያቀርባቸው ራሱ የአዲስ አበባ ከተማ አስተዳደር ምን አይቶ ነው እነሱ እሱ ያላመነበትን ነገር ለሀገር እንዴት ይጠቅማሉ ብሎ አመጣ? መጀመሪያ እሱ ካላመነበት
አንድ አለማመኑን ተመልከት። ሁለተኛ ነገር ስለ እጩ ገዙ ስለ እጩ እኮ በዝርዝር ማውራት ይቻላል። እያንዳንዱን ነገሮች detail explain አድርገው ዓመተ ምሕረቶቹን ጠቅሰው ያሳኳቸውን ድሎች የቡድን መሪ ሆነው ያመጡትን ለጠቅላላ ጉባኤ አባላት አቅርበዋል። Presentation ሰጥተዋል። እኚህን ምረጡልን ብለው ልክ እንደ ሪሳ፣ ልክ እንደ ስለሺ፣ ልክ እንደ ደብረ እግዚአብሔር ገብቷል። ልክ እንደ ኮማንደር ግርማ ዳባ ተገልጿል። የሳቸው አንደኛ ጥያቄ ይሄ ነው። So ክልሉ አላመነባቸውም ማለት ነው። ካላመነባቸው እንደ ሌሎቹ ውክልና ለመስጠት ነው ወይ በስራ አስፈጻሚ አባል መላክ ነው። ገባ? ለፕሬዚዳንትነት እንዲወዳደሩ ካልፈለገ ቀድሞ የስራ አስፈጻሚነት አባል ቢያዘጋጃቸው ነው የሚሻለው ራሳቸው። ይሄ ትልቅ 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 ወቀሳ የሚያስነሳ አትሌቲክሳችን ምን ላይ እንዳለ ሌላኛው ገጽታ ነው። ገዙ አንተ ስለማትመርጠው ሰው present አድርገህ አቅርበህ ምረጡልኝ ብለህ እዚህ ጋር ግን ስትመጣ የድምፅ መስጠት ሂደቱ ላይ አልሰጧቸውም። ሁለተኛው ደግሞ ሁለት technical ጥያቄዎችን አንስተዋል። የስራ አስፈጻሚ አባላት ምርጫ በአዲሱ ምርጫ ላይ መሳተፍ መቻል አይችሉም። የአትሌት መሰለች መልካሙና የረዳት ኮሚሽነር ማርቆስ ገነቴን ጉዳይ ነው ያነሱት እሳቸው። ይህንንም ጥያቄ መጠየቅ የነበረባቸው እጩ ፕሬዚዳንት የሆኑ ሳይሆን የከተማ መስተዳድሩ እዛ ጋር የወከላቸው አትሌቲክስ ፌዴሬሽኑ የወከላቸው ገብቷል ሀሳቤ። ለምሳሌ ቅሬታው ማቅረብ ያለበት እሳቸው አይደሉም። እሳቸው እኮ እጩ ናቸው። ይወክሉኛል፣ ከተሜን ይወክላሉ፣ ቢመጡ ለውጥ ያመጣሉ ብሎ እኮ ወከላቸው። የመርህ መጣረሶች ካሉ እንኳን አንቀጽን ጠቅሶ ለጠቅላላ ጉባኤ አባላት ጥያቄን ማቅረብ የነበረበት በእሳቸው በኩል ሳይሆን እሳቸውን ለፕሬዚዳንትነት ያቀረበው መሆን ነበረበት። ይጣረሳል እርስ በርስ። ስህተቱ የነበረው እዚህ ጋር ነው። እሳቸው ለጠቅላላ ጉባኤ አባላት ሰጧቸው። እንደውም የምርጫ አስፈጻሚው ኮሚቴ እዛ የተመረጡት በመስፈርቱ መቀበል እንደውም ከአንተ ከአቶ ዱቤ ጅሎ ቅሬታ መቀበል አንችልም ሀሳባቸው ነበር። ለምን ተወዳዳሪ ነን፣ ከተወዳዳሪ ቅሬታ መቀበል ግዴታችን አይደለም። So እንዲወዳደር የላኩት እጩ ያደረጉት አካል ነው ማቅረብ መቻል ያለበት። የመጀመሪያው ጥያቄ የተጣረሰው እዚህ ጋር ነው። ምንም አይነት ድምጾችን አላገኙም ከዚህ ውስጥ ስለዚህ እንለፈው ወይ ወደ ድምፅ መቁጠሩ እንሂድ ወይ ነው ጥያቄውን ሲያቀርብ ሙሉ የጠቅላላ ጉባኤ አባላት አጨብጭቦ አሳለፉ። ገብተዋል። ከዙ ያነሳው ላይ ያለው ነገር አቶ ዱቤ ጅሎ ጠየቁ። የምርጫ አስፈጻሚ አባላት ድምፅ መስጠት የለባቸውም አሉ። ግን እዛ ጋር አከራካሪ ሆኖ ወደ ድምፅ መቁጠር ስነስርዓት መሄድ የለበትም የሚል ጥያቄዎች ሲነሱ ያደረጉት የቀድሞ ስራ አስፈጻሚ አባላቶች ረዳት ኮሚሽነር ደራርቱ ቱሉ ፕሬዚዳንቷን ጨምሮ የጽህፈት ቤት ኃላፊዎቹ መመሪያ ደንቡን ገልጸው ማየት ጀመሩ። መመሪያ ደንቡ ራሱ ሁለት አይነት perspective አለው ስታነበው። ከዛ በዚህ በዚህ መሰረት ያስኬዳል የሚለውን በዕለቱ የምርጫ አስፈጻሚ አባላት ለሆኑት ለሶስቱ ተሰጣቸው። እነሱ ለጉባኤው አቀረቡ መልሶ። የጉባኤው አባላት ወደ ድምፅ መስጠት ስነስርዓት እንሂድ ወይ፣ እነሱ ድምፅ መስጠት ይችላሉ የሚለው ከምርጫ አስፈጻሚ ኮሚቴ ሲቀርብላቸው ሙሉ የጉባኤ አባላት ማለት ይቻላል በጭብጨባ ጸደቁ። ተረድተኛል?
አሁን ስህተት የሚሆነው ምን ቢሆን ኖሮ ነበር መሰለህ? ተቃውሞ ቢመጣ ነው። አሁን የደራርቱ እናነሳዋለን በኋላ፣ በምርጫ አስፈጻሚ ኮሚቴ ላይ የተነሳው ሌላ technical ጉዳዮች አሉ፣ እናነሳቸዋለን። በእለቱ ግን ጠቅላላ ጉባኤ አባላት ካጸደቀው ኃላፊነት የሰጣቸው ለምርጫ አስፈጻሚ ማን ነው? ምርጫው እንዲያስፈጽሙ ማን ነው? ለአስመራጭ ኮሚቴ ማን ነው የሰጣቸው? ጠቅላላ ጉባኤው ነው። ስለዚህ ይህንን የምርጫ አስፈጻሚ የሚያዘው ማን ነው? ጠቅላላ ጉባኤው ነው። ጠቅላላ ጉባኤው ከደገፈው መመሪያ ደንቤን አይጣረስም፣ ድምፅ መስጠት ይችላሉ ብሎ 27 ድምፅ ከሚሰጡት ውስጥ 25ቱ አጸደቁት ማለት ነው። በዚህ መሰረት አቶ ዱቤ ጅሎ ያነሱትን ጥያቄ የስራ አስፈጻሚው አባላት ድምፅ መስጠት ይችላሉ ብሎ ጠቅላላ ጉባኤው አጸደቀው። ስለዚህ ወደ ምን ተካሄደ ማለት ነው? ወደ ድምፅ መስጠት ስነስርዓት ውስጥ ተካሄደ።